መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።
ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ እንግዲህ ዛሬ የማቀርብላችሁ መስከረም 6 ስለሚታሰበው ነቢዩ ኢሳይያስ ታሪክ ነው። ነቢዩ ኢሳይያስ አባቱ አሞጽ እናቱ ሶፊያ ይባላሉ። እርሱም ነገዱ ከነገደ ስምዖን ሲሆን በ740 ዓመተ ዓለም ቅድመ ልደተ ክርስቶስ ግንቦት 28 ቀን በዕለተ ሰሉስ በምድረ ይሁዳ ተወልዷል። ኢሳይያስ ማለት መድኃኒት ቅቡዕ ዘእምቅብአ ትንቢት ማለት ነው። አንድም ኢሳይያስ ማለት እግዚአብሔር ድህነት ነው ማለት ነው። እርሱም ቁጥሩ ከአራቱ አበይት ነቢያት ነው። ነቢዩ ኢሳይያስም በንጉሱ ዖዝያን፣ በኢዮአታም፣ በአካዝ፣ በሕዝቅያስና በምናሴ ዘመነ መንግስት ትንቢት የተናገረ ነው። ነቢዩ ኢሳይያስ በነበረበት ዘመን የነበረው ንጉስ ዖዝያን ይባላል። በዚያን ጊዜ የነበረው ካህንም ሊቀ ካህንም አዛርያስ ይባላል። እርሱም በንጉሱ በቀኝ በኩል ይቀመጣል። ንጉሱም ስለምን በቀኝ ትቀመጣለህ ይለዋል። እርሱም ካህን ይነብር በየማነ ንጉሥ፣ ካህን በንጉስ ቀኝ ይቀመጣል ይልብሃልሳ አለው። ከዚህም በኋላ ከሱ የበለጠ ልብሰ ክህነት ማለትም ከልብሰ መንግስት የበለጠ ልብሰ ክህነትን ለብሶ ያየዋል። እርሱም እንዴት ከኔ የበለጠ ልብስ ትለብሳለህ ይለዋል። እርሱም ካህናቲከ ይለብሱ ጽድቀ፣ ካህናቶች ጽድቅን ይለብሳሉ ይልብሃልሳ ይለዋል። ከዚህም በኋላ ፍርዱን ይገስበታል። ስለምን ፍርዴን ትገስብኛለህ ቢለው እምነ መንግስት የዐቢ ክህነት ይልብሃልሳ ማለትም ከመንግስት ክህነት ይበልጣል ይልብሃልሳ ብሎ ይረተዋል። ከዚህም በኋላ የቤተ መንግስትን ነገር እያቃለለ የቤተ ክህነትን ነገር እያሞጋገሰ እያጣቀሰ እያጋነነ ቢነግረው እርሱ በዚህ ጊዜ ከቤተ መንግስትማ ቤተ ክህነት ከበለጠ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለምን ብሎ ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ሊያጥን ገባ። ከዚህም በኋላ በሚያጥንበት ጊዜ ጢሱ ግንባሩን ቢነካው ለምጽ ተቀረጸበት፣ ማለትም ወጣበት። በኋላም በሻሽ ሸፈነው። በሻሽ ቢሸፍነው ከሻሹ ላይ ወጣበት። ከዚህም በኋላ በእስራኤል ዘንድ ለምጽ የተጸየፈ ነገር ነውና እነርሱ እሱን ከከተማ አውጥተው በእሱ ዘንድ ማለትም በወንበሩ ላይ ልጁን ኢዮአታምን አንግሰውታል። በዚህን ጊዜም የነበረው ነቢዩ ኢሳይያስ በጥፋቱ ምክንያት ሳይገስጸው ቢቀር ለምጽ ወጥቶበት ማለትም ለምጽ ተቀርጾበት ሀብተ ትንቢት ተነስቶት 3 ዓመት ሀብተ ትንቢት ተነስቶት 3 ዓመት ከ6 ወር ተቀመጠ። ከዚህም በኋላ ዖዝያን በሞተበት ማለት በሞተበት ወራት እግዚአብሔር በመንበረ ጸባኦት እንደሆነ ሆኖ ለነቢዩ ኢሳይያስ ተገለጸለት። ከዚህም በኋላ ያ ትፈራው ታፍረው የነበረው ንጉስ ሞተ፣ እኔ ግን አለሁ፣ በመንግስቴ ሽረት በባህሪዬ ህልፈት የለብኝም ብሎታል። ከዚህም በኋላ ሊያድነው ቢሻ አሁን ወደ ወገኖቼ ወደ እስራኤል በመምህርነት ማንን እልካለሁ ብሎታል። እርሱም በእስራኤል ዘንድ ለምጽ የተጸየፈ ነገር ነው፣ እኔም ሀብተ ትንቢት ተነስቶኛል እንጂ እኔ አለሁ አልፈራም አለው። ከዚህም በኋላ ከነገደ ሱራፊ የታዘዘ መልአክ በጉጠት ፍህም ይዞ መጥቶ ከንፈሩን ቢዳስሰው ለምጹ ጠፍቶለት ሀብተ ትንቢቱ ተመልሶለታል። ከዚህም በኋላ ለነገስታቱ አስተምሯል፣ ትንቢትንም ተናግሯል። እርሱም በሕዝቅያስ በአካዝና በኢዮአታም ዘመነ መንግስት ጊዜ የቤተ መንግስቱ አማካሪ ነበር። በአካዝ ጊዜም ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ብሎ ትንቢት ተናግሯል። ከዚህም በኋላ ምናሴ በነገሰ ጊዜ ምስለ ጣዖትን ቢያቆም ስለምን አቆምክ ብሎ ቢገስጸው እርሱም በዚህ ተናዶ በመጋዝ አሰንጥቆታል፣ ማለትም አስተርትሮታል። ከዚህም በኋላ ነቢዩ ኢሳይያስ መዋዕለ ትንቢቱን ጨርሶ መስከረም 6 ቀን አርፏል። የነቢዩ ኢሳይያስ በረከት ይደርብን።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።